ክፍል 2፣ ኢስቲዓዛ። ቢስሚላህ ራሕማን ራሒም። ኢስቲዓዛ ማለት ምን ማለት ነው? ኢስቲዓዛ ማለት በዓረብኛ ቋንቋ ጥበቃ መፈለግ ማለት ሲሆን በተጅዊድ ምሁራኖች ገለጻ ደግሞ ከአላህ እዝነት ከተባረረው እርጉም ከሆነው ሰይጣን በአላህ መጠበቅ ወይንም ጥበቃ መፈለግ ማለት ነው። ቁርአንን ለማንበብ በምንፈልግበት ጊዜ አሳሳችና ጎትጓች ከሆነው ሰይጣን በአላህ መጠበቅ እንዳለብን አላህ በተከበረው ቁርአኑ እንዲህ ይለናል። ፈኢዛ ቀረእተ አልቁርአነ ፈስተዒዝ ቢላሂ ሚነ ሸይጣን ረጂም። ቁርአንንም ባነበብክ ጊዜ እርጉም ከሆነው ሰይጣን ተንኮል በአላህ ተጠበቅ። ሱረቱ ነሕል። የኢስቲዓዛህ ድንጋጌ ወይንም ሑክሙ ምንድን ነው? ቁርአንን ስንቀራ በኢስቲዓዛህ መጀመሩ አንዳንድ የእውቀት ባለቤቶች ግዴታ ቢያደርጉትም አብዛኞቹ ዑለሞች ግን የተወደደ ነው የሚለውን ይደግፋሉ። በዚህ የቁርአን አንቀጽ መሰረት ቁርአንን ለማንበብ በምንፈልግበት ጊዜ ኢስቲዓዛን ብለን ማንበብ የተወደደ ነው። የኢስቲዓዛህ አይነቶች። ብዙ የኢስቲዓዛ አይነቶች ያሉ ሲሆኑ ከሁሉም ተመራጩ ግን አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው ነው። ሌሎች የኢስቲዓዛ አይነቶች ያሉ ሲሆኑ የሚቻሉና የተፈቀዱ ናቸው። ከእነሱም ውስጥ ለምሳሌ አዑዙ ቢላሂ ልዓዚም ሚነ ሸይጣን ረጂም፣ አዑዙ ቢላሂ ሚነ ሸይጣን ረጂም ኢነላሃ ሁወ ሰሚዑ ልዓሊም እና የመሳሰሉት ይገኙበታል። ኢስቲዓዛህ ከበስመላና ከምዕራፉ መጀመሪያ ጋር ያለው አነባበብ። ከሱረቱ ተውባ ውጭ ኢስቲዓዛህና በስመላህ በማንኛውም ምዕራፍ መጀመሪያ ጋር በአራት አይነት አቀራር ይቀራል። አንደኛ፣ ሁሉንም በመቁረጥ። ይህ ማለት ኢስቲዓዛን፣ በስመላን እና የምዕራፉን መጀመሪያ አንቀጽ ነጣጥሎ ማንበብ ማለት ነው። ምሳሌ፣ ምስሉ ላይ እንደምንመለከተው አዑዙ ቢላሂ ሚነ ሸይጣን ረጂም፣ ቢስሚላሂ ራሕማኒ ራሒም እና ቁል አዑዙ ቢረቢል ፈለቅን ለያይቶ መቅራት ማለት ነው። በድምፅ ስንመለከት አዑዙ ቢላሂ ሚነ ሸይጣን ረጂም፣ ቢስሚላሂ ራሕማኒ ራሒም፣ ቁል አዑዙ ቢረቢል ፈለቅ። በዚህ መልኩ ሶስቱን ነጣጥሎ ማንበብ። በዚህ አይነቱ አቀራር መቅራት የተወደደ ነው። ሁለተኛ፣ ሁሉንም ማያያዝ። ይህ ማለት ኢስቲዓዛን፣ በስመላንና የምዕራፉን መጀመሪያ አንቀጽ በአንድ ትንፋሽ አያይዞ ማንበብ ማለት ነው። ምሳሌ፣ ምስሉ ላይ እንደምንመለከተው አዑዙ ቢላሂ ሚነ ሸይጣን ረጂም፣ ቢስሚላሂ ራሕማኒ ራሒም እና ቁል አዑዙ ቢረቢል ፈለቅን በአንድ ላይ ማንበብ። በድምፅ ስናየው አዑዙ ቢላሂ ሚነ ሸይጣን ረጂም፣ ቢስሚላሂ ራሕማኒ ራሒም፣ ቁል አዑዙ ቢረቢል ፈለቅ ብለን እናነበዋለን። ሶስተኛው ኢስቲዓዛን ከበስመላ ጋር አያይዞ የምዕራፉን መጀመሪያ አንቀጽ ደግሞ ለይቶ ማንበብ ነው። ለምሳሌ በምስሉ እንደምንመለከተው አዑዙ ቢላሂ ሚነ ሸይጣን ረጂም እና ቢስሚላሂ ራሕማኒ ራሒምን አንድ ላይ በማንበብ ቁል አዑዙ ቢረቢል ፈለቅ የሚለውን ነጥሎ መቅራት ነው። በድምፅ ስናየው አዑዙ ቢላሂ ሚነ ሸይጣን ረጂም፣ ቢስሚላሂ ራሕማኒ ራሒም ብለን ከተነፈስን በኋላ ቁል አዑዙ ቢረቢል ፈለቅ ብለን እንቀጥላለን ማለት ነው። አራተኛው ኢስቲዓዛን ለይቶ በስመላህና የምዕራፉን መጀመሪያ አንቀጽ አያይዞ ማንበብ። ምሳሌ፣ ምስሉ ላይ እንደምንመለከተው አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ለብቻ ለይተን ቢስሚላሂ ራሕማኒ ራሒም እና ቁል አዑዙ ቢረቢል ፈለቅን በአንድ ትንፋሽ መቅራት ማለት ነው። በድምፅ ስናየው አዑዙ ቢላሂ ሚነ ሸይጣን ረጂም፣ ቢስሚላሂ ራሕማኒ ራሒም፣ ቁል አዑዙ ቢረቢል ፈለቅ ብለን እስከ መጨረሻ መቅራት ማለት ነው። በስመላ። በስመላ በስመለ ከሚለው አላፊ ግስ የተወሰደ ሲሆን እሱም ቢስሚላህ ራሕማን ራሒም ማለት ነው።
ትርጓሜውም በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ማለት ነው። በስመላህ ከሱረቱ ነምል የአንቀጹ ክፍል ለመሆኗ በዑለሞች ዘንድ ልዩነት የለም። ቁርአንን በመከተል ማንኛውም መልካም ነገር በምንጀምርበት ጊዜ በስመላ ማለቱ የተወደደ ነው። ለዚህም ማስረጃው ከአቡ ሁረይራ ይዘው አቡ ዳውድና ሌሎችም በዘገቡት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ። ማንኛውም በቢስሚላህ ያልተጀመረ መልካም ነገር ሁሉ ቆራጣ ነው፣ ማለትም በረካው ጎዶሎ ነው ብለዋል። አቡ ዳውድና ሌሎች ዘግበውታል። ከአንድ የቁርአን ምዕራፍ መካከል ላይ ማንበብ በምንጀምርበት ጊዜ በስመላን መቅራቱ አለመቅራቱ ምርጫው የአንባቢው ነው። ከፈለገ በስመላን ይቀራል፣ ካልፈለገ በኢስቲዓዛህ ብቻ መብቃቃት ይችላል። ከሱረቱ ተውባ ውጭ በስመላህ በሁለት ሱራዎች መካከል ስትመጣ በሶስት አይነት አቀራር ትቀራለች። አንደኛ፣ ሁሉንም በመቁረጥ። ይህ ማለት የሱራውን መጨረሻ በስመላን እንዲሁም የቀጣዩን ሱራ መጀመሪያ ለያይቶ ማንበብ ማለት ነው። ለምሳሌ ምስሉ ላይ እንደምናየው ወለም የኩን ለሁ ኩፉወን አሐድ፣ ቢስሚላህ ራሕማን ራሒም እና ቁል አዑዙ ቢረቢል ፈለቅ የሚሉትን ሶስቱን ለያይቶ መቅራት ማለት ነው። በድምፅ ስናየው
ወለም የኩን ለሁ ኩፉወን አሐድ፣ ቢስሚላሂ ራሕማን ራሒም፣ ቁል አዑዙ ቢረቢል ፈለቅ
የሚል ይሆናል። ሁለተኛው ሁሉንም በማያያዝ። ይህ ማለት የሱራውን መጨረሻ በስመላን እንዲሁም የቀጣዩን ሱራ መጀመሪያ አያይዞ ማንበብ ማለት ነው። ስዕሉ ላይ እንደምንመለከተው ሰወስቱን በአንድ ትንፋሽ መቅራት ማለት ነው። በድምፅ ስናየው
ወለም የኩን ለሁ ኩፉወን አሐዱን ቢስሚላሂ ራሕማን ራሒም፣ ቁል አዑዙ ቢረቢል ፈለቅ
በማለት ሁሉንም አያይዘን እንቀራለን። ሶስተኛው የሱራውን መጨረሻ ለብቻው አንብቦ ከቆመ በኋላ በስመላንና የሱራውን መጀመሪያ አያይዞ ማንበብ። በምስሉ እንደምናየው ወለም የኩን ለሁ ኩፉወን አሐድ ካልን በኋላ እንተነፍስና ከዚያም ቢስሚላህ የሚለውና ቁል አዑዙ ቢረቢል ፈለቅን አያይዘን እንቀራለን። በድምፅ ስናይ
ወለም የኩን ለሁ ኩፉወን አሐድ፣ ቢስሚላሂ ራሕማን ራሒም፣ ቁል አዑዙ ቢረቢል ፈለቅ።
ማስጠንቀቂያ፣ የምዕራፉን የመጨረሻ አንቀጽ ከበስመላህ ጋር አያይዞ ማንበብና መቆም ከዚያም የሚቀጥለውን የቁርአን ምዕራፍ መጀመሪያ ብቻውን ማንበብ የተከለከለ ነው። በድምፅ ስናየው
ወለም የኩን ለሁ ኩፉወን አሐዱን ቢስሚላሂ ራሕማን ራሒም፣ ቁል አዑዙ ቢረቢል ፈለቅ።
በዚህ አይነት መቅራት የተከለከለ ነው። ምክንያቱም አድማጩ በስመላህ የምዕራፉ ማብቂያ አንቀጽ ነች ብሎ ሊያስብ ስለሚችል ነው። ሱረቱል አንፋልን ጨርሰን ሱረቱ ተውባ መቀጠል ብንፈልግ ከሚከተሉት ሶስት አይነቶች አቀራር በአንዱ ማንበብ እንችላለን። አንደኛው አልወቅፍ። ይህ ማለት የሱረቱል አንፋልን የመጨረሻ አንቀጽ ላይ ለመተንፈስ መቆም፣ ከዚያም ያለ በስመላ ሱረቱ ተውባን መቀጠል ማለት ነው። ይህ ማለት እንዴት ነው? ኢነላሃ ቢኩሊ ሸይኢን ዓሊም ብለን ከቀራን በኋላ እንተነፍስና በራአቱ ሚነላሂ ብለን እንቀጥላለን ማለት ነው። በድምፅ ስናየው
ኢነላሃ ቢኩሊ ሸይኢን ዓሊም በራአቱን ሚነላሂ ወረሱሊሂ
ብለን እንቀጥላለን ማለት ነው። ሁለተኛው አሰክት። ይህ ማለት በሱረቱል አንፋል መጨረሻ አንቀጽ ላይ ሳንተነፍስ ትንሽ ዝም ካልን በኋላ ሱረቱ ተውባ የመጀመሪያ አንቀጽ ጋር ያለ በስመላህ ማያያዝ ማለት ነው። ይህ ማለት እንዴት ነው? ኢነላሃ ቢኩል ሸይኢን ዓሊም ብለን ዝም እንላለን። ሳንተነፍስ በራአቱ ሚነላሂ ብለን እንቀጥላለን ማለት ነው። በድምፅ ስናየው
ኢነላሃ ቢኩል ሸይኢን ዓሊም براءة من الله ورسوله።
በዚህ መልኩ እንቀጥላለን ማለት ነው። ሶስተኛው የሱረቱል አንፋልን የመጨረሻ አንቀጽ ከሱረቱ ተውባ የመጀመሪያ አንቀጽ ጋር አያይዞ ማንበብ። ይህ ማለት እንዴት ነው? إن الله بكل شيء عليم የሚለውና በራአቱን አያይዞ ማንበብ ማለት ነው። በድምፅ ስናየው
إن الله بكل شيء عليم براءة من الله ورسوله
ብለን መቀጠል ማለት ነው። እነዚህ ሶስት የንባብ አይነቶች የሚቻሉና የሚፈቀዱ ናቸው። በአላህ ፍቃድ ይቀጥላል። በአቡ ዒያድ ተዘጋጅቶ በኢኽላስ ቲዩብ የቀረበ። ትምህርቱን ለሌሎች share በማድረግ ተደራሽነቱን እናስፋ። والسلام عليكم ورحمة الله وبركاته።